በጸሎት ሰዓት ሐሳባችን ለምን ይበተናል? የመጀመሪያው ንስሐ ነው። በንስሐ ያልተሟሸና ያልታሸ ጸሎት የደፈረሰ ጉሽ ማለት ነው። ለእኛም ለእግዚአብሔርም አይመችም፣ ቅቡል አይሆንም። ንስሐ መግባት ከእግዚአብሔር ጋር የነፍስ እርቅ መፈጸም ቢሆንም ለጸሎታችን ቅቡልነት ዋናው ነው። በንስሐ ተወስኖ መጸለይ ማለት ከንጹሕ ቧንቧ እንደሚፈስ የጠራ ውሃ እንደ መቅዳት ነው። ኃጢአት ነፍስና ስጋን ያቆሽሻል፣ ጸሎትንም ያጠለሻል። ስለዚህ ንስሐ ገብቶ መጸለይ ንጹሕ የጸሎትን መስዋዕት ማቅረብ ማለት ነው። ንስሐ ሳይገቡ እግዚአብሔር ጸሎትን ይሰማኛል ብሎ መጸለይ ማለት ስንዴና እንክርዳዱን አቅርቦ እንክርዳዱን እንደ መስዋዕት ተቀበለኝ ማለት ነው። ንስሐ መግባት ወደ እግዚአብሔር ለምናደርገው መንፈሳዊ ጉዞ የመጀመሪያው ምዕራፋችን ነው። ንስሐ ገብተን ሸክማችንን አራግፈን ብንጸልይ ጸሎታችን ቅድመ እግዚአብሔር ይደርሳል፣ ምላሽም ይኖረዋል። ብዙዎች የሚጠይቁት ጥያቄ እግዚአብሔር ለምን የኔን ጸሎት አይሰማም በማለት የአንደበት ውድቀት ውስጥ ይገባሉ። ስለ እውነት ማለት ካለብን ጸሎቴ ለምን አልተሰማም ሳይሆን ጸሎቴ ያልተሰማበት ምክንያትና ችግሬ ምንድን ነው ብሎ ራስን መፈተሽ እንጂ እግዚአብሔር ላይ ማማረር አይገባም። እንደዚህ ስንል ነው ከማማረር ተስፋ ከመቁረጥ ወጥተን ራሳችንን ማየትና ችግራችንን መመልከት የምንችለው። አንዳንዴ ከገጠመን ችግርና ካገኘን መከራ የራሳችን መልካም ያልሆነ ነገር በልጦ ለጸሎታችን ትልቅ ማነቆ በመሆን የጸሎት እንቅፋት ሆኖ ልመናችን እንዳይሰማ ያደርጋል። የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ፍቅሩን እንጂ ፍርዱን ስላልሰጠን ንስሐ የፍቅሩ መገለጫ ስለሆነና ከጥፋታችንም የምንታረምበት የምንመለስበት የደህንነት መንገድ በመሆኑ ከጸሎት በፊት ስለ ንስሐችን አጥብቀን ልናስብበት ይገባል። ቃየልና ይሁዳ በድለው ሳይጸጸቱ ጠፉ። ቅዱስ ጴጥሮስ የዓይኑ ሽፋሽፍት እስኪነቀል ቢያለቅስ የንስሐ ገቢዎች አለቃ ተባለ። ማቴዎስ 26 ቁጥር 75፣ ማርቆስ 14 ቁጥር 72፣ ሉቃስ 22 ቁጥር 62፣ ማቴዎስ 27 ቁጥር 3፣ የሐዋርያት ሥራ ምዕራፍ 1 ቁጥር 18። ቅዱስ ጴጥሮስ ጌታን ከካደ በኋላ በንስሐ ተጸጽቶ አልቅሶ በመመለሱ ሊቀ ሐዋርያት ተብሎ ተሹሟል። ጸሎቱም በክርስቶስ ፊት ተቀባይነት አግኝቷል። ክርስቶስ ጸሎታችንን እንዲሰማ በነፍሳችን በመንግሥቱ እንዲሾመን ከኃጢአት የጸዳ በንስሐ የተሰናዳ ጸሎት ልናቀርብ ይገባል። በሥጋችን እንደ ኮሶ የተጣበቁብን ማላቀቅ የማንችላቸው ግን እንደ ባህሪ አድርገን የያዝናቸው ልማዶች፣ መልካም ያልሆኑ ድርጊቶች፣ ጥሩ ያልሆኑ ያልተገረዙ ጸባዮች ለጸሎታችን አንደኛ እንቅፋቶች ናቸው። ብዙዎች ንስሐ ገብተው ወደ እግዚአብሔር ተመልሰው ጥሩ መንፈሳዊ ሆነው ቀንም ማታም ይጸልያሉ። ግን ንስሐቸውን እንጂ መንፈሳዊነትን የማይገልጡ ከመንፈሳዊነት ያፈነገጡ፣ ለምሳሌ መልካም ጠባይ አለመኖር፣ ቁጣ፣ መነጫነጭ፣ ትዕግስት ማጣት፣ መሳደብ፣ ሰው መናቅ፣ እውነት ለበስ ሐሜት መናገር፣ ግድ የለሽ ቸልተኛ መሆን ወዘተ። እነዚህ ጸሎታቸውን ያሻክርባቸዋል። እነዚህ ድርጊቶች በግልጽ ለራሳችን ይታያሉ። በእነዚህ ተቃራኒ ድርጊቶች ደግሞ እኛ የማናውቀው እግዚአብሔር የሚያውቀው ስረው ኃጢአቶች እንተገብራለን። አንዳንዴም ጽድቅ የመሰሉን በደል ወይንም ስህተት ሆነው ይገኙብናል። ለዚህ መፍትሄው እንደ ቅዱስ ዳዊት ስህተትን ማን ያስተውላል፣ ከተሰወረ ኃጢአት አንጻኝ ብሎ መጸለይ ነው። መዝሙር 19 ቁጥር 12። አንድ ሰው ጥሩ ጸሎተኛ ለመሆን ጥሩ ንስሐ ብቻ ሳይሆን ጥሩ መንፈሳዊ ባህሪ ሊኖረው ይገባል። እግዚአብሔር ሰውን ከሚወድበት አንዱ መልካም ባህሪ ነው። መልካም ባህሪ ደግሞ የእግዚአብሔር መገለጫ ስለሆነ በመልካም ባህሪ የታነጸ ጸሎት ማለት በመልካም ሽቶ መዓዛ የተቀባን ዕጣንን ይመስላል። ዕጣን በተፈጥሮ ጥሩ ሽታ አለው፣ ግን በሽቶ ሲማሽ ሽታው ይበልጥ ለአፍንጫ ደስ ያሰኛል፣ መዓዛውም ይጣፍጣል። በንስሐ ላይ ስጋዊ ባህሪን ነቅሶ በማውጣት መልካም ባህሪን መጨመር ማለት በዕጣኑ ላይ ሽቶ እንደማርከፍከፍ ነው። ሊቁ አባ ጊዮርጊስ ዘጋስጫ እመቤታችንን ባመሰገነበት ከማር ከስኳር ይልቅ በሚጥመው በአርጋኖን ላይ እመቤቴ ሆይ የተራበ ሆድ ለምግብ እንደሚቸኩል ልጅሽ ክርስቶስም ይቅር ለማለት እንዲሁ ይቸኩላል። ይህ ግን በፍጹም ልባቸው ለተመለሱት ነው፣ ላልተመለሱት ግን ምሕረት የለውም ብሏል። ታዲያ ጌታችን እኛን ይቅር ለማለት ከቸኮለ እኛስ ንጹሕ ጸሎት ለማቅረብ ለምን ንስሐ ለመግባት አንቸኩል? ስለዚህ ከጸሎታችን በፊት እውነተኛ ንስሐ ያስፈልገናል። ጸሎታችን በንስሐ ውስጥ ነውና የሚያልፈው። ሰው ንስሐ ሲገባ ኃጢአቱ ይሰረያል፣ ይደመሰሳል። የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ምዕራፍ 3 ቁጥር 19። ንስሐ መግባት የመዳን የመጀመሪያው እርምጃ ነው፣ ከእምነትም ጋር የተያያዘ ነው። ማርቆስ ምዕራፍ 1 ቁጥር 14፣ የሐዋርያት ሥራ ምዕራፍ 20 ቁጥር 20። ሰዎች ሁሉ ንስሐ እንዲገቡ ታዘዋል፣ ለንስሐም ዕድሜ ተሰጥቷቸዋል። የሐዋርያት ሥራ ምዕራፍ 11 ቁጥር 18፣ የሐዋርያት ሥራ ምዕራፍ 17 ቁጥር 30፣ ሁለተኛው ጴጥሮስ ምዕራፍ 3 ቁጥር 9። አማኝ ኃጢአት ሲሰራ ቶሎ ንስሐ እንዲገባ ታዟል። ራእይ ምዕራፍ 2 ቁጥር 5፣ ራእይ ምዕራፍ 16 ቁጥር 21፣ ራእይ ምዕራፍ 3 ቁጥር 19። ሰው እንዲሁ ሲመቸው ንስሐ መግባት አይችልም። ንስሐ የእግዚአብሔር ስጦታ ነውና። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25፣ ዕብራውያን 6 ከቁጥር 4 እስከ 6፣ ዕብራውያን 12 ቁጥር 17። ሰው ንስሐ ሲገባ ከላይ የተዘረዘሩትን ጥቅሞች ከማግኘት ባሻገር ለጸሎቱ ተሰሚነት ትልቅ አስተዋጽኦ ያደርግለታል። ስለዚህ ከጸሎት በፊት ንስሐን ልናስቀድም
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው። እጠበኝ።
በተመስጦ መጸለይ ለምን አቃተ? አንደበት ይጸልያል፣ ልብ ቂም ይቋጥራል። ከጸሎት ግብዓት ወይም መስፈርት አንዱ ፍቅር ነው። ፍቅር የጸሎት ብቻ ሳይሆን የሕግ ሁሉ ፍጻሜ እንደሆነ ቅዱስ ጳውሎስ ጽፎልናል። ሮሜ 13 ቁጥር 10። ፍቅር ምንድን ነው ቢባል ፍቅር ፍቺው በስራ ብቻ የሚገለጽ ነው። ፍቅር በአፍና በቃላት ብቻ የሚገለጽ ሳይሆን ተግባርን ይጠይቃል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13። አባታችን አዳም በኃጢአት ወድቆ በሲኦል ማቆ በበርባኖስ ጨለማ በስቃይ በሚኖርበት ሰዓት ጌታችን የገባለትን የተስፋውን ቃል ጊዜና ሰዓቱ ሲደርስ አዳም ሆይ ከዚህ ከኩነኔና ከስቃይ ቦታ ናውጣ ብሎ በቃሉ ብቻ ማዳን ይችል ነበር። አምላካችን ግን ይህንን አላደረገም። ይልቁንም ፍቅሩን ሊገልጽለት የራሱን የአዳምን ወይም ደግሞ ሥጋ በእመቤታችን በኩል ለብሶ በቀራንዮ አደባባይ እጅግ አሰቃቂና ዘግናኝ የሆነ በሰው ልቦና በመላእክት ሕሊና ለማሰብ የሚያዳግተውን መከራ ተቀብሎ ሥጋውን ቆርሶ ደሙን አፍስሶ ነፍሱን ክሶ ፍጹም የሆነ መለኮታዊና አባታዊ ፍቅሩን ገልጾለት ነው ያዳነው። ታዲያ ጌታችን ለአዳምና ለዘሮቹ ፍቅሩን ለመግለጽ ምን ያልሆነው ነገር አለ? ለዚህም ነው ፍቅር ከቃላት ይልቅ ተግባርን ይጠይቃል የተባለው። ጸብ፣ ጥላቻ የፍቅር ተቃራኒ ስለሆኑ በፍቅር ፈንታ ከወዳጅ ከዘመድ ከጓደኛ ተጣልተን በልቦናችን ቂም ቋጥረን ለሰው በፍቅር መስለን ብንጸልይ ቂመኛነታችንና ጥላቻችን ለጸሎታችን ትልቅ ማነቆ ነው የሚሆንብን። በመንፈሳዊ ብሂላችንስ ሳል ይዞ ስርቆት፣ ቂም ይዞ ጸሎት አይደል የምንለው? ወደድንም ጠላንም የተጣላን ሳንታረቅ፣ የቀማን ሳንመልስ፣ የበደለን ሳንክስ በወዳጆቻችን፣ በቤተሰቦቻችን፣ በመንፈሳዊ ወንድም እህቶቻችን፣ በትዳር አጋራችን፣ በሥራ ባልደረቦቻችንና በተለያዩ ወገኖቻችን የያዝነውን ቂምና ጥላቻ ከልባችን ውስጥ ከነሰኮፍ ነቅለን ሳናወጣ እግዚአብሔር ፊት ለጸሎት ባንቆም እጅጉን የተሻለ ነው። ምክንያቱም ከላይ በተጠቀሱት ስጋዊ ገመድ ተተብትበን ብንጸልይ የዘራነው የጸሎት ፍሬ ዋጋ ቢስ ይሆናል። ቅዱስ ጳውሎስ በአንደኛ ቆሮንቶስ 13 ከ1 እስከ 3 ላይ የሰውን ሁሉ ቋንቋ ባውቅ የመላእክትንም ሁሉ ቋንቋ ባውቅ ነገር ግን ፍቅር ከሌለኝ እንደሚጮህ ናስ ወይም ደግሞ እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራራንም እስካፈልስ ድረስ ሁሉ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ አይጠቅመኝም በማለት ያለ ፍቅር የምናደርገው ነገር ሁሉ ባዶ ከንቱ እንደሆነ ያስተምረናል። እንጸልያለን።
ያለ ፍቅር ስለሆነ ግን ጩኸታችን እንደ ናስ ሆነ። እንጸልያለን፣ ያለ ፍቅር ስለሆነ ጩኸታችን እንደ ከበሮ ድም ድም፣ እንደ ጽናጽል ሿ። ጸናጽል በማህሌት ከወረብ ወይም ደግሞ ከዝማሬ ሲሰሙት ልብን ደስ እንደሚያሰኝ ሁሉ ጸሎታችንም ከፍቅር ጋር ቢሆን በእግዚአብሔር ዘንድ ይሰማል፣ ምላሽም ያመጣል። ምክንያቱም መጽሐፍ ቅዱስ እግዚአብሔር ፍቅር ነው ስለሚለን ይህን ፍቅር የሆነ አምላክ ፍቅር የተለየው ወይም ደግሞ ፍቅር የሌለው ጸሎት ብናቀርብለት እንዴት ይሰማናል? ፍቅር የኃጢአትን ብዛት ይሸፍናል ተብሎ እየተነገረን እኛ ፍቅርን በቂምና በጥላቻ ሸፍነናት መጸለይ ማለት ከስድብ አይተናነስም። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8። ጌታችን እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሎ የፍቅር ትእዛዝ ሰጥቶን እኛ ግን ከመዋደድ መጠላላት፣ ከመፋቀር መናቆር ከሆነ ተግባራችን እንዴት ነው የምንጸልይ? ወይስ መጸለይ ስላለብን ብቻ እንደ መንፈሳዊ ግዴታ ቆጥረን ቂሙንም ቋጥረን ነው የምንጸልየው? የክርስቶስ ሰውን የማዳን ሥራ ፍቅር ላይ የተመሰረተ ነው። ለዚህ ነው ከላይ ፍቅር የሕግ ሁሉ ፍጻሜ ነው የተባለው። ዛሬ ጸሎታችን ፍቅር አልባ፣ ቅዳሴያችን ፍቅር አልባ፣ ምህላችን ፍቅር አልባ፣ መስዋዕታችን ፍቅር አልባ፣ አንድነታችን ፍቅር አልባ፣ መንፈሳዊነታችን ፍቅር አልባ ስለሆነ የእኛም የሀገራችንን ፈተናና ችግር ከሴት ልጅ አጣዳፊ ምጥ ይልቅ ከብዶብናል። ፍቅር ተገፍቶ ቂም በልባችን ነግሶ ስለሚኖር ጸሎታችን ጥሩ መዓዛ የለውም። እግዚአብሔር በነቢዩ ሚልክያስ አድሮ የመስዋዕታችሁንም ፋንድያ በፊታችሁ ላይ በትናለሁ ያለው በቂም በጥላቻ የከረፋውን እንደ ፋንድያ የሸተተውን ጸሎታችንንም ጭምር ነው። ምክንያቱም ጸሎት አንዱ መስዋዕት ነውና። ትንቢተ ሚልክያስ ምዕራፍ 2 ቁጥር 3። ዛሬ በፍቅር ማጣታችን ቤተክርስቲያናችን፣ አባቶቻችን፣ እኛም ምን እየሆነን እንደሆነ እናውቃለን። ፍቅር የሌለው ጸሎት ማለት መብራቱ የጠፋ አምፖል ማለት ነው። ፍቅር የሌለው ጸሎት ማለት ጨው የሌለው ወጥ ማለት ነው። ፍቅር የሌለው ጸሎት ማለት መሬት የተለወሰ ማር ማለት ነው። ፍቅር የሌለው ጸሎት ማለት ልብስ የሌለው እርቃን ገላ ማለት ነው። ፍቅር የሌለው ጸሎት ማለት በተዋህሳያን የተበከለ ውሃ ማለት ነው። መጽሐፍ ቅዱስ ፍቅር ከሰው ልጆች አመፃ፣ ኃጢአት የተነሳ እንደምትቀዘቅዝ ይናገራል። ስለዚህ የፍቅር ገዳይ እኛው ነን ማለት ነው። ማቴዎስ ምዕራፍ 24 ቁጥር 12። ፍቅር ማጣት ምሕረት ማጣት እንደሆነ ተጽፏል። ሮሜ 1:31። ስለዚህ ጸሎታችን ለምን አልተሰማም ብለን ከማማረር፣ ስንጸልይ ሐሳባችን ለምን ይበተናል ብለን ከመጨነቃችን በፊት የጣልናትን ቦታ ያልሰጠናትን ፍቅር ልናነሳት በእኛም ላይ ዛሬ እላይ ካሉት አባቶች ዘንድ ስለ ክርስቶስ ፍቅር ብለው ከመነኮሱት ከመነኮሳት ዘንድ ከአገልጋዮች ዘንድ ከእኛም ዘንድ ተገፍታ የመቀመጫ ልብ አጥታ ስለምትንገላታው ፍቅር አስቀድመን ልናስብ ይገባል። ምክንያቱም እርስ በርሳችን ፍቅር ካለን ፍቅር በጸሎታችን መሃል ሐሳባችንን ትገዛለች፣ የጠፋብንን መልሳ ታመጣልናለች። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ያለ እናት ያሳደገኝ ያለ አባት የጠበቀኝ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ።